ግንባታ ለማስገንባት ያሰበ ማንኛውም ሰው እነዚህን ነገሮች ሳያውቅ ግንባታውን ማስጀመር የለበትም። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ኢንጂነር ሐሰን ነኝ። አንድ ተቋራጭ ውል ሊወስድ ሲያስብ በጣም ብዙ ውድድሮች እንዳሉበት ስለሚያውቅ ዋጋውን ቀንሶ ይገባና ከዛ በእነዚህ ነገሮች ሂሳቡን ያካክሳል፣ እንዲሁም ደግሞ ትርፋማ ይሆናል ማለት ነው። ከነዚህ ነገሮች አንደኛው ጥራት የጎደለው ማቴሪያሎችን ይጠቀማል። አንድ ግንባታ እንግዲህ የተለያዩ ማቴሪያሎችን ይጠቀማል። ለምሳሌ አፈርን ይመስል ድንጋይ፣ አሸዋ፣ ጠጠር፣ ሲሚንቶ፣ ብረት እና ሌሎችም። ታዲያ እነዚህ ማቴሪያሎች ሁሉም ማለት በሚቻል መልኩ የጥራት ደረጃቸውን ስንመለከት አንደኛ፣ ሁለተኛ፣ ሶስተኛ የሚባል አላቸው ማለት ነው። ታዲያ ተቋራጩ የሚወስደው ውል ጥራት ባላቸው ማቴሪያሎች እንዲገነባ ቢሆንም ተቋራጩ ሂሳብ ቀንሶ ከመግባቱ ጋር ተያይዞ እነዚህን ዘዴዎች ተጠቅሞ ሂሳቡን ያካክሳል። ከዚህም ውስጥ ደረጃው ዝቅ ያለና ዋጋው ቅናሽ የሆነ የአፈር፣ የአሸዋ፣ የጠጠርና የብሎኬት ምርቶችን ያስገባል። ይሄ አንደኛው ነው። ሲሚንቶና ብረትን ደግሞ ስናይ ሲሚንቶ ለምሳሌ መሰቦ የ PPC ምርት የነበረውን ወደ መሰቦ OPC ምርት ያደርገውና ወይንም ደግሞ ከመሰቦ ደረጃቸው የሚቀንሱ ሲሚንቶዎችን ይጠቀማል። ብረትን ደግሞ ስናይ ብረት ላይ ደግሞ ብዙ ነገሮች ይሰራሉ። ከነዚህም መካከል ውሉ ላይ የቱርክ ብረት የነበረውን ቀይሮ የሀገር ውስጥ local የሆኑ ብረቶችን ይጠቀማል። ወይንም ደግሞ ሁሉንም ብረቶች ቱርክ ያደርጉና ብረቶችን በመቀላቀል ለምሳሌ 8 ባለ 20 የነበረውን የ column ብረት 4 ባለ 20 እና 4 ባለ 14 አድርጎ በመቀላቀል ይጠቀማል። አንዳንድ ተቋራጮች ደግሞ ከብረት ውጭ የሆኑ ማቴሪያሎችን እንደ ቅርቀሃ አይነት ነገሮች column ላይ ይቀላቅላሉ። ታዲያ መፍትሄው ምንድን ነው? መፍትሄውን መጨረሻ ላይ እነግራችኋለሁ። ሁለተኛውና አንድ ተቋራጭ ሂሳቡን ከሚያካክስበት መካከል ዲዛይን ላይ የተቀመጡትን የመሰረት ጫማዎች ወይም ደግሞ footing pad የምንላቸው የ column የ beam size እንዲሁም የቤቱን ከፍታ floor height ኡን ያላሰሪው ፈቃድ በመቀናነስና ጊዜውን በመቆጠብ ትርፋማ ሊሆን ይችላል። ይሄም ሁለተኛው መንገድ ነው። ሶስተኛው ሂሳቡን የሚያካክስበት መንገድ ልምድ የሌላቸው የግንባታ ሰራተኞችን አሰማርቶ ሊያሰራ ይችላል። ይህ ደግሞ ራሱን የቻለ ከባድ ችግር ያመጣል። ለምሳሌ ግንባታው ቅርጹ ሊበላሽ ይችላል፣ መሰነጣጠቅ ብሎም ደግሞ መደርመስ ሊያጋጥም ይችላል። አራተኛው አንድ ተቋራጭ ሂሳቡን ከሚያካክስበት መንገድ ስርቆት ነው። ስርቆት እንግዲህ ተቋራጩ ታማኝ ካልሆነ የሚፈጠር ሲሆን ማቴሪያሎች ሁሉም በውሉ መሰረት ይገዙና site ከገቡ በኋላ ከላይ የጠቀስናቸውን ዘዴዎች በመጠቀም እንዲሁም ሲሚንቶ በሚቦካበት ጊዜ የ ratio ልዩነት በመፍጠርና ማቴሪያሎችን በማትረፍ እና አውጥቶ በመሸጥ ተጠቃሚ ይሆናል። እንግዲህ እነዚህ በጣም ወሳኝ የሚባሉ አንድ ተቋራጭ የሚሰራቸው በየጊዜው ተደጋጋሚ የሆኑ ስህተቶች ናቸው። ታዲያ መፍትሄዎቹ ምንድናቸው? እንመልከት። የመጀመሪያው መፍትሄ ጥራት የጎደላቸው ማቴሪያሎችን እንዳይጠቀም ታማኝ የሆነና የቅርብ የሆነ ግዥ ክፍል ማቋቋም ያስፈልጋል። ይህ በጣም ወሳኝ የሆነ ነገር ነው። ሁለተኛው መፍትሄ ተቋራጮች ብረቶችን እንዳይቀላቅሉ የ column የ beam ና ጫማ መጠኖችን እንዳይቀናንሱና ልምድ የሌላቸውን የግንባታ ሰራተኞች ተጠቅመው ግንባታው ላይ ችግር እንዳይፈጥሩ ታማኝ የሆነ የግንባታ ተቆጣጣሪ ወይም ደግሞ building consultant መመደብ አለበት። ይሄም በጣም ወሳኝ ነጥብ ነው። ሶስተኛው ደግሞ ከተቋራጭ የማቴሪያል ስርቆቶችን ለመከላከል ታማኝና አስተማማኝ የሆነ የ site ዘበኛ መቅጠር ያስፈልጋል። እዚህ ላይም በጣም ትኩረት የሚጠይቅ ነገር ነው። በጣም ታማኝ መሆን አለበት። ሌላው እንደ ተጨማሪ የምነግራችሁ መፍትሄ አንዳንድ ተቋራጮች በጣም በዝቅተኛ ገንዘብ ውል ይወስዱና ትንሽ እንደሰሩ፣ ከሰርኩ፣ የሰራተኞች ሂሳብ ጨመረብኝ እና ሌሎችንም ምክንያቶች በማቅረብ ከውል ውጭ የሆነ ገንዘብ ያስጨምራሉ። ይህም ደግሞ በምን ይፈታል? ጠንካራ የሆነና ተጠያቂ የሚያደርግ የውል ስምምነት መውሰድ አለባችሁ።
ከትምህርቱ ተጠቃሚ እንደሆናችሁ አስባለሁ። እነዚህና መሰል ቪዲዮዎች እንዲደርሳችሁ subscribe አድርጉ። Thank you.